ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾቻችን፣ እንዴት ቆያችሁ? አዳዲስ መረጃዎችን ይዘንላችሁ መጥተናል። ፍትህ ሚኒስቴር የሽግግር ፍትህ ፖሊሲውን ለማስፈጸም የዓለም አቀፍ ወንጀሎችና የሽግግር ፍትህ ልዩ ችሎት ማቋቋሚያ አዋጆችን እንደሚያወጣ አስታወቀ። የኢትዮጵያ መንግስት ለ2017 ያቀረበው በጀት በሙሉ ድምፅ ጸድቋል። ለፓርላማ አባላቱ ሊደረግ የነበረው የደሞዝ ጭማሪ ታገደ። እንደዚሁም የዩኒቨርሲቲ ተማሪዋን ደፍሮ የቀረጸው ግለሰብ በግርፋትና በእስራት ተቀጥቷል። እነዚህንና ሌሎች መረጃዎችን ይዘናል። አብራችሁ እንድትቆዩ ስንጋብዝ ይህንን ቻናል like፣ subscribe ማድረጋችሁን እንዳትዘነጉ በማስታወስ ነው። ወደ ቀዳሚው መረጃችን ስንሻገር መንግስት የ2017 በጀት ለመሸፈን ከሀገር ውስጥ ገቢ ምንጮች፣ ከውጭ እርዳታና ብድር 612.7 ቢሊዮን ብር ለመሰብሰብ እንዳቀደ ተገልጿል። የኢትዮጵያ መንግስት ለ2017 ያቀረበው በጀት በሙሉ ድምፅ ጸድቋል። ይህ በእንዲህ እንዳለ መንግስት ለ2017 ያቀረበው በጀት በሙሉ ድምፅ ጸድቋል። ለሚቀጥለው ዓመት ጥቅም ላይ እንዲውል ምክር ቤቱ ያጸደቀው በጀት ከዘንድሮ በ169.56 ቢሊዮን ብር ይበልጣል ተብሏል። በ2017 የኢትዮጵያ የበጀት ጉድለት አጠቃላይ ሀገራዊ ምርት መጠን 2.5% ድርሻ የሚኖረው ሲሆን በጀቱ የ358.5 ቢሊዮን ብር ጉድለት አሳይቷል። ከ2017 በጀት 451 ቢሊዮን ብር የተመደበው ለመደበኛ ወጪ ነው። ለካፒታል በጀት 283.2 ቢሊዮን ብር፣ ለክልል መንግስታዊ ድጋፍ ደግሞ 222.7 ቢሊዮን ብር እንደዚሁም ለዘላቂ የልማት ግቦች ማስፈጸሚያ 140 ቢሊዮን ብር ተመድቧል። በካፒታል ወጪ መንገድ ትምህርት፣ መከላከያ፣ ጤና እንዲሁም ፍትህና ደህንነት በፌዴራል የመደበኛና ካፒታል ወጪ ውስጥ ከፍተኛ ድርሻ የተሰጣቸው ናቸው። ከ2017 በጀት 139.3 ቢሊዮን ብር ለዕዳ ክፍያ የመደበው መንግስት በበጀት ዓመቱ ቅድሚያ ከሚሰጣቸው ጉዳዮች መካከል የዕዳ ክፍያ አንዱ ነው ተብሏል። ለመደበኛ ወጪ የተደለደለው በጀት ለዕዳ ክፍያ የተያዘው ብር 139.3 ቢሊዮን ሲሆን ይህም ለመደበኛው ከተመደበው ጠቅላላ ወጪ ውስጥ የ30.9% ድርሻ ይዟል ተብሏል። ለዕዳ ክፍያ ከተያዘው በጀት ውስጥ 54.8% ለሀገር ውስጥ ዕዳ ክፍያ እንዲሁም ቀሪው 45.2% ለውጭ ሀገር ዕዳ ክፍያ የሚውል ነው። መንግስት 2017 በጀት ለመሸፈን ከሀገር ውስጥ የገቢ ምንጮች፣ ከውጭ እርዳታና ብድር 612.7 ቢሊዮን ብር ለመሰብሰብ እንዳቀደም አስታውቋል። ከዚህ ውስጥ 563.6 ቢሊዮን ብር ከሀገር ውስጥ ገቢ፣ 7.3 ቢሊዮን ብር ደግሞ በቀጥታ በጀት ድጋፍ ከሚገኝ ከመሰረታዊ አገልግሎት እርዳታ እንዲሁም 41.8 ቢሊዮን ብር ከፕሮጀክቶች እርዳታ ይገኛል ተብሎ እንደሚጠበቅ መንግስት ለፓርላማው ያቀረበው የበጀት ጥያቄ ላይ ተመላክቷል። በዚህ መሰረት የሚቀጥለው ዓመት በጀት 358.5 ቢሊዮን ብር ጉድለት እንደሚገጥመው ተጠቅሷል። የበጀት ጉድለቱ ከአጠቃላይ ሀገራዊ ምርት መጠን ወይም ደግሞ GDP ያለው ድርሻ 2.5% ይሆናል ተብሏል። መንግስት በሚቀጥለው ዓመት በጀት የሚገጥመውን ጉድለት ለመሙላት ከሀገር ውስጥ 325.6 ቢሊዮን ብር የመበደር እቅድ አለው ተብሏል። ባለፉት ዓመታት 30 በመቶና ከዛ በላይ የነበረውን የዋጋ ግሽበት ወደ 23% ዝቅ አድርጌዋለሁ የሚለው መንግስት በሚቀጥለው ዓመት ወደ 12% ዝቅ ለማድረግ እሰራለሁ ሲል ገልጿል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ የጸጥታ ኃይሎች ስለሚቀርብባቸው የሰብአዊ መብት ጥሰትም ምላሽ ሰጥተዋል። ጠቅላይ ሚኒስትሩ ከምክር ቤቱ አባላት በአማራ ክልል የመንግስት ጸጥታ ኃይሎች የጅምላ ግድያ እየፈጸሙ ነው፣ የሲቪል ተቋማት እየወደሙ ነው፣ ፖለቲከኞች በማንነታቸው ብቻ ለጅምላ እስር ተዳርገዋል የሚል ጥያቄም ተነስቷል። ዓለም አቀፍ ተቋማትም በክልሉ ያለው የሰብአዊ መብት ጥሰት በዓለም አቀፍ ገለልተኛ ተቋም እንዲመረመር ተጠይቋል። ጠቅላይ ሚኒስትሩ በስም በይፋ ባይጠቅሱም በኢትዮጵያ የሚንቀሳቀሰውን የሰብአዊ መብት ተቋም የኢትዮጵያ ሰብአዊ መብት ኮሚሽን በቀጣሪዎቹ ተጽዕኖ ስር ወድቋል ነው ያሉት። ጠቅላይ ሚኒስትሩ በሀገሪቱ የሰብአዊ መብት ጥሰቶች መፈጸማቸውን ባመኑበት ንግግራቸው ለስህተቶቹ ኃላፊነት መውሰድ አለብን ያሉ ሲሆን በሺዎች የሚቆጠሩ የመከላከያ ሰራዊት አባላት በወታደራዊ ፍርድ ቤቶች ጥፋተኛ ተብለው በእስር ላይ እንደሚገኙም አብራርተዋል። ጠቅላይ ሚኒስትሩ በአማራና ኦሮሚያ ክልሎች ለሚንቀሳቀሱ የታጠቁ ኃይሎች የንግግር ጥሪም አቅርበዋል። መንግስት ለሰላም ማንኛውም ዋጋ ለመክፈል ዝግጁ መሆኑን በመጥቀስ ከሰላማዊ መንገድ ውጪ በምርጫ የተመረጠ መንግስት በኃይል ለማንሳት የሚደረግ ሙከራ እንደማይሳካም ጠቁመዋል።
ወደ ቀጣዩ መረጃችን ስንሻገር ፍትህ ሚኒስቴር የሽግግር ፍትህ ፖሊሲውን ለማስፈጸም የዓለም አቀፍ ወንጀሎችና የሽግግር ፍትህ ልዩ ችሎት ማቋቋሚያ አዋጆችን እንደሚያወጣ አስታውቋል። በፖሊሲው መሰረት ህጋዊ ተቋማት እስኪቋቋሙ የሽግግር ፍትህ ጊዜያዊ ተቋማት ቅንጅታዊ አመራር መድረክ ኃላፊነቱን ተረክቦ እንደሚቆይም ሚኒስትሩ መግለጹን የመንግስት ዜና አውታሮች ዘግበዋል። ሰው የማሰቃየት፣ የመሰወር፣ ጾታዊ ጥቃትና የጦር ወንጀሎች በአዲስ የህግ ማዕቀፍ እንደሚቀረጹና በፌዴራል ከፍተኛና ጠቅላይ ፍርድ ቤቶች ጉልህ ጥሰቶችን ማየት በተመለከተ አዋጅ እንደሚወጣ ሚኒስትሩ ገልጿል። ለፓርላማ አባላቱ ሊደረግ የነበረው የደሞዝ ጭማሪ እገዳ ተጥሎበታል። የበርካታ ሰዎችን ሕይወት የቀጠፈው የኬንያው ህዝባዊ ተቃውሞን ተከትሎ ለሀገሪቱ የፓርላማ አባላት ታቅዶ የነበረው የደሞዝ ጭማሪ እንዲታገድ ተደርጓል። ህዝባዊን ተቃውሞ ተከትሎ የሀገሪቱ ፕሬዝደንት ዊሊያም ሩቶ እቅዶቹ እንዲከለከሉ ትዕዛዝ መስጠታቸውን ተከትሎ ይህ እርምጃ የተወሰደው የተለያዩ የግብር ጭማሪዎችን የያዘው የፋይናንስ ረቂቅ ህግ በሀገሪቱ የተነሳው ተቃውሞ ፕሬዝደንት ሩቶን እንዲሰርዙ ካስገደዳቸው ከአንድ ሳምንት በኋላ ነው። የደሞዝና የጥቅማ ጥቅም ኮሚሽን ሊቀመንበር ለመንግስት ባለስልጣናት ሊያደርግ የነበረው የደሞዝ ጭማሪ በአሁኑ ጊዜ ባሉ የምጣኔ ሀብት እውነታዎች ምክንያት እንዲቆም ተደርጓል ሲሉ ረቡዕ ዕለት ተናግረዋል። ኮሚሽኑ መጀመሪያ ለፌዴራል ባለስልጣናት 2% ጭማሪና እንዲሁም ለዳኞችና የክልል ባለስልጣናት 5% ጭማሪ እንዲደረግ አስቀምጦ እንደነበር አላይን በዘገባው አስታውሷል። አገሪቱ የፋይናንስ ቀውስ ላይ ናት እየተባለ ባለችበት ወቅት ለባለስልጣናቱ እንዴት ደሞዝ ይጨምራል የሚሉ ጥያቄዎችም እየተነሱ ነበር። ኮሚሽነሯ እንዳሉት እነዚህ ውሳኔዎች ላይ የተደረሰው ከብሔራዊ ግምጃ ቤት ጋር ውይይት ከተደረገ በኋላ መሆኑን አስታውሰዋል። ኮሚሽኑ የደሞዝ ጭማሪው ከዚህ ወር መጀመሪያ ጀምሮ ተፈጻሚ እንዲሆኑ የሚያደርግ ማስታወቂያ ባለፈው ዓመት አውጥቶ እንደነበርም ይታወሳል። በግብር መደራረቦችና ከፍተኛ የኑሮ ውድነት እየታገለ ያለው የኬንያ ሕዝብ ተጨማሪ ግብር አንከፍልም የሚል ተቃውሞ ካሰማ በኋላም ይህ ፕሬዝደንት ሩቶ መንግስት የፋይናንስ ሕጉን የሰረዙት። በርካቶች መንግስት በመጀመሪያ ወጪውን መቀነስ አለበት ሲሉ የተቹ ሲሆን ፕሬዝደንት ሩቶም ይህንን እንደሚያከናውኑ ቃል ገብተዋል። የገዢው ፓርቲ ጥምረት ሴናተር የሆኑት አሮንን ጨምሮ በርካታ የፓርላማ አባላት የደሞዝ ጭማሪው ውድቅ እንዲደረግ ጠይቀዋል። የገዢው ፓርቲ አጋር የሆኑት የተቃዋሚ ፓርቲ ፓርላማ ተወካይ የሆኑት አዳን ተመሳሳይ አስተያየት ሰጥተው የታሰበው ጭማሪ የህዝቡን ድምጽ ማሰማት የተሳነ ሲሉ ተችተውታል። ማክሰኞ ዕለት በብሔራዊ ምክር ቤቱ ጸሐፊ ደሞዝ ጭማሪው የክልል መንግስት ሰራተኞችን ስለሚነካ ውድቅ ሊደረግ አይችልም ሲሉ መናገራቸው ይታወሳል። ሆኖም ፕሬዝደንት ሩቶ የሀገሪቱ ግምጃ ቤት ይህንን እንዲገመግም ትዕዛዝ ከሰጡ በኋላ ነው እቅዱ የተሻረው። ስራ አጥነት፣ የኑሮ ውድነት፣ ተደራራቢ ግብር እንደዚሁም ደግሞ ከሰሞኑ በተነሳው ተቃውሞ ሰልፈኞች በፖሊስ መገደላቸው ከፍተኛ ቁጣ የፈጠረው የኬንያውያን የተቃውሞ መልኩን ቀይሮ የሀገሪቱ ፕሬዝደንት ከስልጣን እንዲወርዱ እየጠየቀ ነው። ሩቶ ወደ ስልጣን ከመጡ በኋላ በተነሳው ከፍተኛ ህዝባዊ ተቃውሞ 39 ሰዎች መገደላቸውን የሀገሪቱ ሰብአዊ መብት ኮሚሽን ገልጿል። በዚህ ሳምንት ማክሰኞ በቀጠለው ተቃውሞ ሱቆችና የተለያዩ መደብሮች ሲዘረፉ የታዩ ሲሆን ፖሊስ በህገወጥነት የተሳተፉ ናቸው ያላቸውን የ38 ሰዎችን ፎቶግራፍ ይፋ አድርጓል። ተቃውሞውን እያዘጋጁ ያሉ ወጣቶች እየተቀጠሩ ወንጀለኞች በዚህ ሰላማዊ ተቃውሟቸው መካከል ሰርገው እየገቡ እንደሆነ ገልጸው የተቃውሞ እንቅስቃሴ ስትራቴጂያቸውን እየገመገሙ መሆናቸውንም ገልጿል። በመጨረሻም የዩኒቨርሲቲ ተማሪዋን ደፍሮ የቀረጸው ጃፓናዊ በግርፋትና በእስራት እንዲቀጣ ተወሰነ። የሲንጋፖር ፍርድ ቤት ከጥቂት ዓመታት በፊት የአንድ ዩኒቨርሲቲ ተማሪን ደፍሮ የቀረጸው ጃፓናዊ እንዲገረፍና በ17 ዓመት እስራት እንዲቀጣ ፈርዶበታል። በአውሮፓውያኑ 2019 የመድፈር ወንጀል የፈጸመው ጃፓናዊ ጸጉር አስተካካይ ጭካኔ የተሞላበት ወንጀል ፈጽሟል በሚል ነው ይህ የተበየነበት። የ38 ዓመቱ ጸጉር አስተካካይ ኢኮ በከተማዋ በዱላ የሚገረፍ የመጀመሪያው ጃፓናዊ ዜጋ መሆኑንም በሲንጋፖር የሚገኘው የጃፓን ኤምባሲ ለቢቢሲ ተናግሯል። ግለሰቡ 20 ጊዜ በዱላ ከተገረፈ በኋላም ለ17 ዓመት ከመንፈቅ ይታሰራል ተብሏል። የግርፋቱ ቅጣት በሲንጋፖር ውስጥ አወዛጋቢ ቢሆንም በስፋት ጥቅም ላይ የሚውል የአካል ቅጣት ነው። የሕዝብ መሰረተ ልማቶችን ማውደም፣ ዘረፋና በአደንዛዥ ዝውውር የተወነጀሉ ሰዎችም ይህ ቅጣት ተፈጻሚ ይሆንባቸዋል። በፍርድ ቤት ሰነዶች መሰረት ግለሰቡ የዩኒቨርሲቲ ተማሪዋን ያገኘው ክላርክ ኳይ በተሰኘ ታዋቂ የምሽት ክበብ ነበር። በወቅቱ 20 ዓመቷ የነበረችውን ይህች ሴት ግለሰቡ በወቅቱ የአልኮል መጠጥ ጠጥታ የነበረችውን ተማሪ መኖሪያ ቤት ወስዶ ከደፈራት በኋላም በተጨማሪም ድርጊቱን በሞባይል ስልኩ ቀርጾ ለጓደኛው ልኳል። የተደፈረችው ተማሪ ከግለሰቡ አፓርታማ ከወጣች በኋላ በዚያችው ዕለት ለፖሊስ ሪፖርት አድርጋለች። በዚያን ዕለት በቁጥጥር ስር የዋለው ይህ ግለሰብ በስልኩ ላይም ተማሪዋን ሲደፍር የሚያሳይ ሁለት ቪዲዮዎች ተገኝተውበታል። ውሳኔውን ያሳለፉት ዳኛ ግለሰቧ ተጋላጭ በነበረችበትና በግልጽ መስከሯ በማይታይበት ሁኔታ እንደነበር ገልጸው ጥቃቱንም ጭካኔ የተሞላበት ሲሉ ገልጸውታል። ግለሰቧ ለግንኙነት መስማማቷን ምልክት ሰጥታለች በሚል በተከሳሹ በኩል የቀረበው የመከላከያ ክርክር በዳኛው ውድቅ ተደርጓል። ብያኔው በጃፓን በስፋት የተዘገበ ሲሆን በማህበራዊ ሚዲያ በሰፊው ተጋርቷል። አንዳንዶች በዘመናዊቷ ሲንጋፖር የግርፋት ቅጣት ተፈጻሚ መሆን ቢያስደነግጣቸውም አንዳንዶች መደሰታቸውን ተናግረዋል። በሲንጋፖር የዱላ ግርፋት የሚፈጸመው በጭን ጀርባ ላይ ሲሆን ይህም የማይድን ጠባሳ እስኪፈጥር ድረስ ነው። የዱላው ርዝመት 1.5 ሜትርና ስፋቱ ከ1.27 ሴንቲሜትር እንደማይበልጥ Transformative Justice Collective የተሰኘው የሰብአዊ መብት ቡድን ገልጿል። ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ ለሰዓቱ ያዘጋጀናቸው መረጃዎች እነዚህን ይመስላሉ። አዳዲስ መረጃዎችን እስከምናቀርብላችሁ ድረስ ይህንን ቻናል like፣ subscribe እያደረጋችሁ እንድትቆዩ እንጋብዛችኋለን። መልካም ጊዜ ይሁንላችሁ።